አሎ ሰላም አለይኩም ወራህመቱላሂ በረካቱ። ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የሆነ ነገር ላሳያችሁ ነው። ይሄ በፌ የሚሰራበት የምግብ እቃ ነው እና ወደ ሀገር ለመላክ ነው የገዛሁት። እስኪ አስተያየታችሁን በ comment በ like ስጡ። ስንት ቢገዛ አሪፍ ነው ብላችሁ ታስባላችሁ? አገር ላይ ቦፌ ለምሳሌ እናከራያለን እንደዚህ እና ለማከራየት ነው እና ስንት ቢገዛ መልካም ነው ብላችሁ ታስባላችሁ? ሙሉውን ማለት ነው፣ ስድስት ሀባ፣ እንደገና ደግሞ እነዚህ ትንንሾቹ አሉት፣ እነሱ እንትን ናቸው። እነሱም የሰላጣ ነገር የተጠባበሱ ነገር ማቅረቢያዎች ናቸው። ያኛው ደግሞ የበፌው ነው። ያው እኔ አረብ ቤት ስለሆነ ከፋፍቼ መብራቱም ይሄን ያክል ብዙም ስለማይመች ድምቅ አድርጎ አልወጣም። እንደምታዩት እንግዲህ የቢፌ እቃ ነው፣ ለሀገር ሊላክ ነው። ምን ትላላችሁ እንዴ? ስንት ያክል ብር ቢገዛ አሪፍ ነው ብላችሁ ትገምታላችሁ? በ comment ገምቱ። ግምቱን ያወቀ ሽልማት አለው ማለት ነው። ግን የውስጥ ምስጢር ከምታውቁ ውጭ ያላችሁ ነው የተባላችሁት እና ምን ለማለት ፈልጌ ነው? እንዴት ነው ወዳችሁታል? አስተያየታችሁን በ comment። ይሄ አገር በፌ ምግብ ለሰርግ፣ ለተለያየ ፓርቲ፣ ለሆነ ለሆነ ነገር። በነገራችን ላይ ውስጡ ሲከፈት ሁለት የማስቀመጥ እንትን አለው። እነዚህ ትንንሽ ነገሮቹ አንዱ ላይ ሁለቱ መቀመጥ ይችላሉ። ቀለል ያለ ቦፌ ከሆነ አንዱን ለሁለት፣ ሁለቱ ሰሃኖች አንዱ ቦታ ላይ ገብተው ለሁለት ምግብ ይከፍለዋል። ስድስቱ 12 ምግብ ይከፈላል ማለት ነው። እነዚህ የምታያቸው መሬት ላይ የተደረደሩት በአንዱ ሁለት መያዝ ይችላል። እነሱን ውስጥ ላይ እናደርግና ወደ መጨረሻ ላይ ያሳያችኋለሁ እንዴት እንደሚከፈሉ ወይም ደግሞ እንዴት እንደሆኑ ማለት ነው። እኔ ያው መዳም ቤት ውስጥ ስለምቀርጸው ብዙም እንትን አይልም። ያው መብራቱም ማታ ነው፣ በጨለማ ነው አጣጠብኩትና ያው ሀገር ልሄድ ስለሆነ ማጠብ ስለነበረብኝ አጣጠብኩት። አጥቤው ይሄው አድርቄው ለእናንተ ለጓደኞቼ ላሳያችሁ ደግሞ ቀረጽኩት ማለት ነው። እንዲሁም ዩቱብ ላይ እንዲሁም ሀገር ወስደን ስለምናከራይ በተለይ ወደ ክፍለ ሀገር ወደ ወሎ ክልል ያላችሁ ብታናግሩን እናከራያለን ማለት ነው። ኪራይ ሰርግ ካለባችሁ፣ የቅርብ ቤተሰብ ከሆናችሁ ደግሞ በነፃ ለፓርቲ ወይም ለምትደግሱት ድግስ እናወሳለን ማለት ነው። የቅርብ ቤተሰብ ከሆናችሁ ማለት የመዳም ቅመሞች ያው እንግዲህ ሁላችሁንም ካልኩኝ ልጎዳባችሁ ነው፣ ገባችሁ? ስለዚህ ያው የግድ ምንድነው ማለት ያለብኝ የቅርብ ቤተሰብ የሆናችሁ ማለት ነው። እና እንዴት አያችሁት? ይህን ይመስላል። እስኪ ከወደዳችሁት በ comment። ብዙ ነው በነገራችን ላይ ካሜራው ሙሉ በሙሉ ስለማይገባልኝ ያው አለፍ አለፍ እያልኩ ላሳያችሁ። እና ደግሞ የመዳም ሳሎን እየገባ ነው። ችግር የለውም። በነገራችን ላይ እኛ ቤት ቢቀረጽም ችግር የለውም። ቀርቤ ደግሞ አሳያችኋለሁ። እና ይሄ ነገር አገራችን ላይ አሁን ለሰርግ ለድግስ የሚቀርበው እኛ ሀገር እንደዚህ በእንትን በቦፌ ሆኗል። አሁን ተጀምሯል እንደ አዲስ እንደ ውጩ ማለት ነው። ስለዚህ ያንን ባማከለ እኛም አከራይተን ያው እንግዲህ ስልጣኔው አሁን ሀገራችን የተራቀቀ ሆኗል። በቤፌ ነው የሚቀርበው ምግብ። ስለዚህ እነዚህ ምግቦች በፊዎች ወደ ሀገር ወስደን ለማከራየት ስላሰብን ሰርግ ልታገቡ ያሰባችሁ የመዳም ቅመሞች ካላችሁ፣ ያገባችሁም ልጆቻችሁን ልድሩ ያሰባችሁ ካላችሁ እንግዲህ ከኛ እንድትከራዩ ለማለት ያክል ነው። በተለይ ወደ ወሎ ክልል ያላችሁ ክልላችን ያው ሌላ ሀገር እንግዲህ ያኔ ወደ ሌላ ነገር እንዳትወስዱት፣ ሌላ ሀገር ሩቅ ይሆንባችኋል ለማለት ነው። ያው እንግዲህ እናማ ምላችሁ ነገር ቦፌው 12 ምግብ ነው የሚይዘው ሲከፈት ማለት ነው። ከፍቼ አላሳየኋችሁም። ሁለት በአንድ መሆን ይችላል።
ትልቁ ነው። ሁለት በአንድ ለምሳሌ ቀይ ወጥ፣ ዶሮ ምናምን ወጣ ወጥ ነገር ትልቅ ከሆነ በትልቁ ብቻ ማድረግ እንችላለን። ደግሞ እንደ ብፌያችን እንደ እንግዳችን አነስተኛ ከሆነ ደግሞ ለሁለት እንከፍለዋለን። ይሄን ትልልቁን ማለት ነው። የምግቡን እንትን ይሄ እንደምታዩት ማለት ነው። እና እላችኋለሁኝ ያው ሰው እንደ አቅሙ አይደል የሚደግሰው። ብዙ ድግስ ያለው ሰው በትልልቁ ሞልቶ ሞልቶ ያደርጋል። ደግሞ የኔ ቢጤ ካለ እንደ አቅሚቲ አይደል፣ ሰው እንደ ቤቱ ነው እንጂ እንደ ጎረቤቱ ስለማይበላ ያው እንደ አቅሚቲ አንዱ ትልቁ ቦፌ ለሁለት ይከፈላል። መከፈያዎቹ እነዚህ ምድር ላይ የምታዩዋቸው ናቸው። አንዱ ሁለቱ ማነው ሁለቱ አንድ ውስጥ ይገባል እንደነገርኳችሁ። እንደዛ በማድረግ ያው ቦፌውን እናደምቃለን ማለት ነው። የሰላጣ ሳህኖች ምናምን አብሮ ለምን አልቀረበም ላላችሁ ልጆች እሱም ይቀርባል። ያው እኔ ለአሁን በጊዜው ገዝቼው ስራ ቦታ ስለሆነ ይሄ እቃ ቀረጽኩት እንጂ የሰላጣ እቃዎች፣ የዳቦ የእንጀራ ሞሰቦች፣ ያው የእንጀራ ሞሰብ የምናዘጋጀው ከዛው ከሀገራችን ነው የባህላችንን፣ የዳቦም እንደዛው። ይሄ ዘመናዊ ሲሆን ደግሞ በባህላችን ለምሳሌ የሚቀርቡ በሸክላ ነክ ነገር የሚቀርቡ ምግቦች አሉ። እና እንደገና ደግሞ ይሄ እንደምታዩት ከታች ሻማ ይበራበታል እንዳይቀዘቅዝ። ያው እናንተም መንገር ለቀባሪው እንደማስረዳት ነው። ለምን ብዙ ጊዜ መዳም ቤት ቦፌ ሲደረግ ምግብ ይመጣል። ሲመጣ እንዴት እንደሚመጣ እንዴት እንደሚሞቅ ለእናንተ ማስረዳት አይጠበቅብኝም ማለት ነው። ስለዚህ ታውቁታላችሁ እንደማለት ነው። ይሄን ይመስላል። እንደዚህ ደግሞ የሚያደማምቁት በመሀል በመሀል decor ኦች አሉ። Decor ኦቹ ቤት ውስጥ ናቸው ያሉት። እኔ ቤቴ አሁን ይሄ እንደነገርኳችሁ ከዚህ ከስራ ቦታዬ ተገዝቶ እዚሁ ስለተቀመጠ ነው፣ ወደ ቤት ስላልሄድኩ ነው። በተለይ ደግሞ በሚያምር ነገር አሸብርቀው ሲታይ ያምራል። የሆነ የተለያዩ ነገሮች ይገቡበታል። እንደዚህ አይደለም የምናቀርበው፣ እኔ እናንተን ለማሳየት ወይ ደግሞ እናንተን ለማስጎብኘት ነው እንጂ ይሄን የቀረጽኩት እንትን አይደለም፣ እንደዚህ አይደለም የሚቀርበው። ያው እኔ መዳሜ ሳሎን ላይ አድርጌ ነው የቀረጽኩት። ያው ደግሞ ረጅም ስለሆነ እንደዚህ እያሽከረከርኩ ነው። አንድ አይነት ነው በእርግጥ ግን ያው ረጅም ስለሆነ አንድ ካሜራ ውስጥ አይገባልኝም። ለዛ ነው እላችኋለሁ። ሰርግ፣ ፓርቲ፣ እንዲሁም ልደት፣ እንዲሁም ቤተሰቦቻችንን አንዳንድ ቀን ሀገራችን ሰላም ሆኖ ብንደግስ፣ family አመት ባል ጊዜ እንደዚህ ደግሰን ቤተሰብ ብንጠራ፣ የተለያዩ ቦፌ ምግቦች ብናዘጋጅ እንጠቀመዋለን ማለት ነው። ስለዚህ ያው ግምታችሁን አስቀምጡ። ስንት ብር ቢገዛ መልካም ነው በሳውዲ ሪያል ብላችሁ ታስባላችሁ? ግምታችሁን በ comment እጠብቃለሁ። አሪፍ ግምቴ የገመተ ሰው ካለ እንግዲህ እንደነገርኳችሁ አንድ ቀን ለፓርቲው ይፈቀድለታል ወይ ደግሞ 2 ቀን ይፈቀድለታል በነፃ ማለት ነው፣ ያለምንም ክፍያ። ይሄ ቃል ነው እንግዲህ፣ ቃልን ከማጠፍ የወለዱት ይሙት ይባል የለ። ስለዚህ በቃሌ መሰረት ያወቀው ያው ወደ የትም ቦታ ይሁን 2 ቀን ወስዶ ፓርቲ መደገስ በነፃ ይችላል፣ ወይም የተከራየውን ብር መውሰድ ይችላል ማለት ነው። ይሄ ነው ሽልማቱ። ፈገግ እንደሚያደርጋችሁ እርግጠኛ ነኝ አባባሌ። ቢሆንም ግን ያው ፈገግታ አሪፍ ነው። ፈገግታ ሱና ነው። ፈገግ በሉልኝ። ለምን አባቱ እቺ ምን ብዙ ጊዜ ልንቆይባት ነው የምንጨነቅላት። ስለዚህ እላችኋለሁ ደስ በላችሁ፣ አትከፉብኝ። የመዳም ቅመሞች፣ የእናንተ የመዳም ቅመም እንግዲህ ይህንን በማዘጋጀት አጣጥቤዋለሁ። በነገራችን ላይ እጥብ አረኩት። ያው ንጹህ ሽታ ይዞ ይሄድ ብዬ እዚህ ስራ ቦታዬ ራሴው በውስጥ አጠብኩት። ግን በጣም ያደክማል እውነት ስነግራችሁ። እኔ እነዚህ ቦፌ የሚደግሱ ሰዎች እንዴት እንደሚያጥቡት አላህ ይወቅ። እንደዚህ ሜዳ ላይ ካልሆነ በተለይ መቅሰላ ላይ በጣም ከባድ ነው እውነት ለመናገር እና በጣም ነው የሚያደክመው። እኔ አሁን ሳወራችሁ ራሱ ድክም ብሎኛል እውነት ለመናገር። እና ይህም በመሰለ መልኩ ነው። ያው YouTube ላይ ታዩታላችሁ። YouTube ላይ እንዳያችሁት ደግሞ ማለት ነው ይሄ ነገር አሁን ከትንሽ ጊዜ በኋላ ወደ ሀገር ስለሚገባ እናከራያለን። ወሎ አካባቢ ያላችሁ ልጆች መታችሁ አናግሩን።
እንሰራላችኋለን። በእርግጥ የተለያዩ ነገሮችን እናከራያለን። ለምሳሌ ይሄ በመቀጠል እንዳለ ሆኖ የተለያዩ የሚዜ ልብሶች፣ የተለያዩ ነገሮችንም እንደዛው ጎን ለጎን እንጨምራለን። እናንተ ለማግባት ያብቃችሁ፣ እኛ ደግሞ ለማከራየት አለን። መልካም የሆነውን ነገር ሁሉ ሀገራችን ሰላም ሆኖ እውነት ለመናገር መልካሙን ሁሉ እንመኛለን። ያው መልካም መመኘት መልካም ነውና እላችኋለሁ። ይሄን በመሰለ መልኩ እመኝላችኋለሁ። በተረፈ ስለተከታተላችሁኝ፣ ከኔ ጋር ስለነበራችሁ፣ ስላያችሁልኝ በጣም ደስ ብሎኛል። እንደነገርኳችሁ share፣ comment፣ like፣ አስተያየታችሁን መጥፎ ማስተያየት ቢሆን እንግዲህ ሰው ልጅ ያለውን ነገር አይደል ውስጡ በውስጡ ልክ በሚያስበው ልክ አይደል መጥፎ ማስተያየትም ቢሆን እንቀበላለን። አንዳንድ ያው ውስጣቸው የተበላሸ ሰዎችም ስለማይጠፉ እንደዛም አይነት ሰዎች ቢመጡ እንቀበላለን comment ኣቸውን። መልካም እህቶች ደግሞ ይሄ ቢሆን ይሄ ነው፣ ይሄ እንደዚህ ያክል ቢገዛ መልካም ነው ብላችሁ አስተያየታችሁን ስጡ። የመዳም ቅመሞችዬ እህቶቼ ወዳችኋለሁ። ስለነበረን ቆይታ በጣም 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 አርጌ አመሰግናለሁ። Bye bye። ሰላም አሌይኩም ወራህመቱላሂ ወበረካቱ።